ሰላም ጤና ይስጥልን፣ እንደምናላችሁ በያላችሁበት ውድ ቤተሰቦቻችን፣ በዕለቱ ያገኘናቸውን አዳዲስ መረጃዎች መራርጠን ለእናንተ የምናደርስበት ሰዓት ላይ ነን። በመረጃዎቻችንም ከያዝናቸው መካከል ፖሊስ ለ30 ዓመት ሲፈልገው ነበር። እርሱ ግን ሀገር ቀይሮ ትዳር መስርቶ ልጆቹን ወልዶ በሰላም ይኖራል። ይባስ ብሎ ተዋናይ ሆኖ 28 ፊልሞችን ሰርቷል። የፖሊስ ገጸ ባህሪንም ወክሎ ተጫውቷል። የዚህን አስገራሚ ሰው ታሪክ በዝርዝር ተመልክተነዋል። ምንስ ወንጀል ቢፈጽም ነው በፖሊስ ሲፈለግ የነበረው? በቆይታችን እንነግራችኋለን። ተወዳጁ ሮፍናን ከስድስት የሙዚቃ አልበሙ መውጣት በኋላ የተለያዩ ቃለ ምልልሶችን አድርጓል። በዚህም በዘፈኑ ከሰዎች ስለተሰጠው ምላሽ ተናግሯል። ይህንንም እናስደምጣችኋለን። የእሳት አደጋ ሰራተኛው በእሳት አደጋ 10 ቤተሰቦቹን አጥቷል። ስለዚህ መጥፎ አጋጣሚም በስፋት እናካፍላችኋለን። ቻናላችንን የምትከታተሉ subscribe ያላደረጋችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። አዳዲስ ጠቃሚ አዝናኝ መረጃዎችን ታገኛላችሁ። ያላችሁን ሀሳብ አስተያየት በ comment መስጫው አስፍሩልን። ወደ መረጃዎቹ እናልፋለን። ኦም ፕራካሽ ይባላል። ለ30 ዓመት በፖሊስ ሲፈለግ የነበረ ወንጀለኛ ነው። እሱ ግን ተዋናይ ሆኖ 28 ፊልሞች ላይ ሰርቷል። ኦም ፕራካሽ በህንድ ጦር የሬዲዮ ጓድ ውስጥ ለ12 ዓመታት የጭነት መኪና ሹፌር ሆኖ ሰርቷል። ለ4 ዓመታት ከስራው በመጥፋቱ 1988 ላይ ተባረረ። ኦም ፕራካሽ ለአሁኑ እስር ከዳረገው የግድያ ወንጀል ሌላም በብዙ ህገወጥ ተግባራት ላይ ተሳትፏል። እንደ አውሮፓውያን አቆጣጠር በ1986 መኪና ሰረቀ። ከ4 ዓመታት በኋላም ሞተር ሳይክል ጨመረበት። የልብስ ስፌት ማሽንና አነስተኛ ሞተር ሳይክል ሳይቀር ሰርቋል። ወንጀል ለሱ በየጊዜው የሚሰራው የተለማመደው ቀላል ተግባሩ ነው። ታዲያ ፕራካሽ በእነዚህ ጊዜያት በፖሊስ ቁጥጥር ስር ውሎ በዋስ የተፈታበት አጋጣሚዎችም ነበሩ። በጥር 1992 ኦም ፕራካሽ እና ጓደኛው በብስክሌት የሚጓዘውን ሰው ለመዝረፍ ሞከሩ። ሰውየው እምቢ አለ። በስለት ወጉት። የመንደሩ ነዋሪዎች ሲመጡባቸው ትንሿን ሞተር ሳይክላቸውን ትተው ሸሹ። ጓደኛው ግን ማምለጥ አልቻለም። ተይዞ 2 ወር በእስር አሳለፈ። ኦም ፕራካሽ ግን አልተገኘም። ዱካው ጠፋ። በፖሊስም በወንጀል ፈጻሚ መዝገብ አሰፈረው። ፕራካሽ በቁጥጥር ስር ከዋለ በኋላ ፈጽሞታል ከተባለው ግድያ በኋላ የመጀመሪያውን ዓመት በደቡባዊ የታሚል ናዱ እና አንድራ ፕራዴሽ ግዛቶች እየተዘዋወረ በቤተ መቅደሶች ይኖር እንደነበር ለፖሊስ ተናግሯል። ከቤተ እምነቶች ኑሮው ከአንድ ዓመት በኋላም ወደ ሰሜናዊ ህንድ አቀና። 180 ኪሎ ሜትር ርቆ በጋዚያባድ ቤት ሰርቶ የጭነት መኪናዎችን እያሽከረከረ ነበር። በ1990ዎቹ ፊልሞችን የሚሸጥና የሚያከራይ ሱቅ ነበረው። በአካባቢው ሰዎች ባጅራንግ ባሊ ባጅራንግ ተብሎ ይጠራ ጀመር። ለአገሪቱ ሰራዊት በማገልገሉ ወታደሩ አጎቴ እንደማለት ነው አጠራሩ። እንደ አውሮፓውያን አቆጣጠር ከ2007 ጀምሮ በህንድ ቋንቋ በተዘጋጁ ፊልሞች ትናንሽ ገጸ ባህሪያትን ወስዶ መተወን ጀመረ። ሊቀመንበርና የፖሊስ ኮንስታብል ሆኖ ሳይቀር ተጫወተ። ከተወነባቸው ፊልሞች መካከል አንዱ ዩቲዩብ ላይ 76 ሚሊዮን ጊዜ ታይቶለታል። ከፊልሙ የወጡ እሱ የተወነባቸው ቅንጭብጫቢ ክፍሎችም ድጋሚ ሚሊዮን እይታዎችን አግኝተዋል። ለ30 ዓመታት ማንነቱን ደብቆ በነጻነት በፓራዲሽ ግዛት ህይወቱን ይገፋል። አዳዲስ ሰነዶችን አውጥቶም በ1997 የአካባቢውን ሴት አግብቶ ሶስት ልጆች ወልዶ በሰላም ይኖራል። ጊዜ ግን በ65 ዓመቱ አዛውንቱ ፓራካሽ ላይ እድል ፊቷን አዞረችበት። ፊልሞች ላይ ሲተውን ድፍረት ያልተለየው ፓራካሽ አንድ ስህተት ሰራ። ሁሉም አዳዲስ ሰነዶቹ የእሱንና የአባቱን ትክክለኛ ስሞች የያዙ ነበሩ። ይህም በጋዚያባድ ከተማ በሚገኘው መኖሪያ ቤቱ በቁጥጥር ስር እንዲውል አደረገው። የ25 ዓመት የትዳር አጋሩ ራጂ ኩማሪ እንዲሁም ልጆቹ ቤት ነበሩ። አሁንም በድንጋጤ ውስጥ ነን ይላሉ። ባለቤቷ የተከሰሰባቸውን ወንጀሎች ዝርዝር የያዘ ጋዜጣ እያየች ስለ ወንጀሉ ምንም አላውቅም ነበር ትላለች። የሆነውን ሁሉ ለመረዳት እየሞከርን ነውም ትላለች። እኔና ልጆችም ሆነ ጎረቤቶቼ ስለቀደመ ወንጀለኝነቱ ምንም እውቀት የለንም። በትዳር ከተጣመርን በኋላ የሆነ ነገር እየደበቀ መሆኑን እረዳ ነበር። ወደ ናይራይ ወስዶ ከወንድሙና ከቤተሰቦቹ ጋር አስተዋውቆኛል። የነገረኝ ግን ጓደኞቹ እንደሆኑ ነው። ከጥቂት ዓመታት በፊት አንድ ቀን የመጀመሪያ ሚስቱ መጥታ ግርግር ፈጠረች። ቀድሞ አግብቶ እንደነበር ያወቅኩትም ያኔ ነው ትላለች። ትዳር ብቻ ሳይሆን አንድ ልጅ እንዳለውም ጎረቤቶችም ሳይቀሩ አወቅን። እኛም እንደተከዳን ተሰማን። ብዙ ጊዜ ቤት አይኖርም ነበር። የጭነት መኪና አሽከርካሪ ስለሆነ የማይመጣ ይመስለኝ ነበር ትላለች። አሁን ሳስብ ግን ሌላኛዋ ሚስቱን ለመጎብኘት እየሄደ እንደሆነ ነው የሚሰማኝ። ለ30 ዓመት ሲፈለግ የነበረው እሱን ለሚያቀርብ $315 ሽልማት እንደሚሰጥ ፖሊስ ማስታወቂያ ያወጣበት በ28 ፊልሞች ላይ የተወነው የ65 ዓመቱ ሽማግሌው ፓራካሽ በሰራው ወንጀል ከዘመናት በኋላ ወህኒ ወርዷል።
የሀገራችን ኤሌክትሮኒክስ ሙዚቃ ቁንጮ ሆኖ የሚመራው ዲጄ ድምፃዊ ሮፍናን ስድስት ከተሰኘው አዲሱ የሙዚቃ ስራው በኋላ ቃለ ምልልስ አድርጓል። ከህዝቡ ስላገኘው ምላሽ፣ ሙዚቃውን ስላወጣበት ሀሳብም ተናግሯል። ኢትዮጵያ ውስጥ ያሉ ቀውሶች የህዝቦቿን ደህንነት ላይ ተጽዕኖ እያሳደረ ነው። 2 ዓመታት ሊሞላው በተቃረበው የእርስ በርስ ጦርነት ውስጥ በመሆኗ ጭንቀት ውስጥ ትገኛለች። ስለዚህ ሙዚቃ የምሰራው የሰዎችን መንፈስ ለማነቃቃትና ከፍ ለማድረግ በማሰብ ነው ይላል። በትግራይ ካሉ ጓደኞችና ቤተሰቦች ጋር ማውራት አለመቻል ከባድ ድብርት ውስጥ ይከታል። የኔ ትውልድ ደግሞ የስነ ልቦና ማገገሚያ ሕክምና እንደሚያስፈልገው በጽኑ አምናለሁ ይላል ሙዚቃ ጸሐፊ የድምጽ ኢንጂነሩ ሮፍናን። ሮፍናን ከዓለም አቀፍ ዩኒቨርሳል ሚውዚክ ጋርም በመፈራረም የመጀመሪያው ኢትዮጵያዊ ነው። አዲስ አበባ በሚገኙ ክለቦች ገናና ስም ማትረፍ የጀመረውም ገና በ16 ዓመቱ ነው። በአዲሱ ስራው ስድስት ባገኘው ተቀባይነት ደስተኛ እንደሆነ ተናግሯል። በሁሉ የሀገሪቱ ክፍሎችም አለ። በጣም እድለኛ ነኝ። በዚህ አልበም እጅግ በጣም ነው የደከምኩት። እያገኘን ያለው ምላሽም አስገራሚ ነው ብሏል። አሜሪካ ውስጥ እሳት እንዲጠፋ የተጠራው የአደጋ ጊዜ ሰራተኛ በቦታው ሲደርስ እሳቱ የተነሳው ቤተሰቦቹ ቤት እንደሆነና 10 የቤተሰቡ አባላቱን እንዳጣ ይነገረዋል። 3 ህጻናትና 7 አዋቂዎች የነበሩበት ቤት በእሳት ጋይቶ ነው የ10ሩ ሰዎች ህይወት ያለፈው። በአሜሪካ ፔንሲልቬኒያ የእሳት አደጋ ተከላካይ የሆነው ሃሎርድ በቦታው ሲደርስ በእሳቱ የሞቱት ቤተሰቦቹ ሆነው አግኝቷቸዋል። የእሳቱን መንስኤ ፖሊስ እያጣራ ይገኛል። እሳቱ ከቤቱ በረንዳ አካባቢ እንደጀመረም ይገመታል። የእሳት አደጋ ተከላካይ ሰራተኛው ሃሮልድ ቤከር በእሳት አደጋው ወንድና ሴት ልጁን፣ የባለቤቱን አባት፣ የባለቤቱን ወንድም፣ የባለቤቱን እህት፣ 3 የልጅ ልጆቹንና 2 ሌሎች ዘመዶቹን ማጣቱን ተናግሯል። የሞቱት 2 ወንድና አንዲት ሴት ልጅ ዘመዶቻቸውን ለመጠየቅ ነበር የሄዱት። ፖሊስ እንዳለው ከሞቱት መካከል የ19፣ የ22፣ የ79 እና የ53 ዓመት ሰዎችም ይገኙበታል። የሃሎርድ ልጅ ዴል የአባቱን ፈለግ ተከትሎ ነበር እሳት አደጋ ተከላካይ ሆኖ የነበረው። ነገር ግን ቤተሰቦቹን አጣ። የሞቱት ሰዎች አስከሬን የተገኘው በአነፍናፊ ውሾች ድጋፍ እንደሆነ ፖሊስ ገልጿል። በቤቱ ከነበሩ ሰዎች መካከልም 3ቱ አዋቂዎች ከአደጋው ማምለጥ ችለዋል። የአደጋ ጊዜ ሰራተኞችም እሳቱን ለማጥፋት ሞክረዋል፣ ግን ቤቱ ውስጥ ለመግባት ሲሞክሩ እሳቱ መልሷቸዋል ሲሉ የፔንሲልቬኒያ ፖሊስ ሉተን ዴሬክ ተናግረዋል። ቤተሰቦቹን ያጣው የአደጋ ጊዜ ሰራተኛውም አደጋው ከተከሰተበት ቦታ ከተደወለላቸው በኋላ ነው ወደ ስፍራው ሲቃረቡ በእሳት የተያያዘው የቤተሰቦቹ ቤት እንደሆነ የተናገረው። የከተማዋ ከንቲባ ቶም ወልፍም በእሳት አደጋው ልቤ ተሰብሯል ሲሉ ትዊት አድርገዋል። የአሜሪካ ቀይ መስቀል በእሳቱ የተነሳ ለተጎዱ ድጋፍ እያደረገ እንደሆነም ገልጿል። ውድ ቤተሰቦቻችን የያዝናቸው የዕለቱ መረጃዎች ይህን ይመስሉ ነበር። Like፣ subscribe፣ share እያደረጋችሁ ለሌሎች እንዲደርሱ አጋሩልን። ስትከታተሉን ስለነበራችሁ ከልብ እናመሰግናለን።